ስሜ ታምራት ይባላል። በዚህ ቪዲዮ እንግዲህ ስለ ዋይፋይ አንዳንድ ነገር ላሳያችሁ ነው። ብዙ ጊዜ WiFi hack ይደረጋል እንደምታውቁት። ብዙ ሰዎች hack እያደረጉ ዋይፋይን ከጎረቤት ምናምን ይጠቀማሉ። መንገደኛ እንኳን መጥቶ የሚሰብር app አለና በሱ password ኡን እየሰበረ ይገባና ይጠቀማሉ ማለት ነው። ዛሬ እንግዲህ ይህንን ቪዲዮ ልሰራ የቻልኩት ያንን እንዴት ማስቀረት እንችላለን የሚለውን ነገር ለማሳየት ነው። እኔ እንግዲህ ብዙ ጊዜ WiFi connection በጣም ዘገምተኛ ከሆነ ገብቼ ብዙ ሰው ገብቶ ካየሁት የማልፈልገውን ሰው ወዲያውኑ block አደርጋለሁ ማለት ነው። ከዛ በኋላ ያ ሰው block ከተደረገ በኋላ ለሰከንድ እንኳን ተመልሶ መግባት አይችልም ያለ እናንተ ፈቃድ። እና ያንን እንዴት ማድረግ እንደምትችሉ አሳያችኋለሁ። እንግዲህ ያለኝ ዋይፋይ ይሄ ነው። ZTE 4G WiFi ነው። ግን ያው ውስጥ ገብቼ 5G ማድረግ እችላለሁ። ይህንን ዋይፋይ እንዴት በ PC እንደሚቆጣጠር አሳያችኋለሁ ማለት ነው። እንግዲህ እዚህ ጋር እንደምታዩት ብዙ አይነት ጽሁፎች አሉ። እነኝህን ጽሁፎቹን አንድ በአንድ ላሳያችሁ። እንግዲህ እዚህ ጋር device manager website የሚል አለ። እቺን እንግዲህ website ኡ ላይ እዚህ ጋር browser ከፍተን እንጽፋለን ማለት ነው። የ website ኣችን ይሄ device manager website የሚለው ሁሉም device ላይ አለ። ለምሳሌ የትኛውም እንደዚህ አይነት ዋይፋይ ላይ እቺ ያለች እችኛዋን website ላይ ለምሳሌ እንግዲህ እቺን ጻፍኩኝ። እቺ ማለት WiFi device manager website የምትለዋ ነች። እቺን ከጻፍኩ በኋላ እቺን enter ላለው enter ስል የኔን device ቀጥታ እዚህ ጋር አገኛለሁ ማለት ነው። Password ይጠይቃል። Password እንግዲህ ከታች password የምትላለች፣ ካልነካካችኋት ከታች password የምትለዋን ታስገባላችሁ። ከነካካችኋት ግን ቀይራችሁ ከሆነ የቀየራችሁትን ታስገባላችሁ። እኔ አሁን ያንን ስላልነካካኋት PC ላይ save ስለተደረገ ይችን አስገባለሁ። ከዛ በኋላ login እላለሁ ማለት ነው። ቀጥታ device ላይ ገብቷል። ስንት ሰው እዚህ ጋር device እየተጠቀመ እንደሆነ፣ ዋይፋያችን ምን እንደሚመስል፣ charge ስንት percent እንደሆነ ያሳያል። ሁሉንም ነገር እዚህ ጋር አንድ ሰው እንዳለ ያሳያል። One access device ይላል። እዚች ጋር ስገባ ያ access device የትኛው ይላል? PC ነው። አሁን እየተጠቀምኩ ያለው PC ነው። ስለዚህ ይሄ PC ይሄን connect አድርጓል። ሌሎቹን እዚህ ጋር ያሉትን ብዙዎችን block አድርጌያለሁ። ስለዚህ እነኝን አሁን ልመልስና ላሳያችሁ። Okay፣ አሁን ስመልስ ቅርብ ስላልሆኑ ነው እነኚህ device ኦች። ቅርብ ቢሆኑ ወዲያውኑ እዚህ ጋር connect ሲደረግ ይመጣል። ስለዚህ አሁን አንድ ሰው block ለማድረግ ከፈለጋችሁ እዚህ ጋር መጣችሁ block ማለት እዚህ ጋር ያለውን እየተጠቀመ ያለውን ዝርዝር እዚህ ጋር ያመጣል። ስለዚህ ልክ ያንን ዝርዝር ሲያመጣ እዚህ ጋር መጣችሁ ያንን ሰው የማታውቁት ከሆነ block ማለት ነው። እንግዲህ በ device ስምም ይመጣል። ለምሳሌ እናንተ ካልቀየራችሁ በስተቀር እዚህ PC የሚለውን እኔ ነኝ የቀየርኩት። Normally Window ብሎ ነው የመጣው ያኔ። ስልክም ቢሆን ሳምሰንግ ወይ አይፎን ወይ የሆነ ነገር ወይ ቴክኖ እያለ ይመጣል እና የ PC የ device ስም ነው የሚመጣው። ስለዚህ እዚህ ጋር ያንን አይታችሁ block ማለት ነው እናንተ የሚጠበቀው። ከዛ ውጪ device ኣችሁ ላይ የተለያዩ setting ኦችን ላሳያችሁ እፈልጋለሁ ዛሬ። ይሄ እንግዲህ የ downloading እና uploading speed ያሳያል። Downloading speed እዚህ ጋር እንደምታዩት ነው። ከዛ ደግሞ setting አለ። እዚህ ጋር የላይኛውን setting ስንጠይቅ ስንገባ እዚህ ጋር ይመጣል። እዚህ ጋር WiFi network access እንዴት እንደምታደርጉ ያሳያል። Connection mode ምናምን። ግን እዚህ ጋር ሁለተኛው setting ላይ ስትመጡ ብዙ አይነት setting ኦች አሉ። እዚህ ጋር 2G ነው ይሄ 5G ነው። 5G ማድረግ ትችላላችሁ። እዚህ ጋር click ታደርጉና apply ማድረግ ነው። ከዛ ዞሮ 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 ቆይቶ ሲመጣ apply ሲያደርግ የዋይፋይንም ስም ይቀይራል። ስለዚህ ይህንን ማድረግ ትችላላችሁ። እኔ ለጊዜው 2G ላይ ይቆይ። ከዛ ውጭ ያለውን ነገር እንግዲህ password ምናምን ብዙ ነገር መቀየር ትችላላችሁ። እዚህ ጋር የዋይፋይንም ስም መቀየር ትችላላችሁ። እዚህ ጋር እንግዲህ reset የሚል አለ። Reset ማድረግ ትችላላችሁ። Restart ይላል። Restart ማድረግ እዚህ ሆነ management message ለምሳሌ መጥቶ ከሆነ device ኡ ላይ መጥቶ message እዚህ ጋር ገብታችሁ ማየት ትችላላችሁ።
እንግዲህ ይሄ ለምን ይጠቅማል ካላችሁ እንግዲህ ከእናንተ ፈቃድ ውጭ የሚጠቀም ሰው መገደብ ትችላላችሁ እዚህ ላይ። ከዛ ውጭ ደግሞ በፈቃዳችሁ ራሱ ልጆች ለምሳሌ ተማሪ ልጆች የተወሰነ ሰዓት ተጠቅሞ ከዛ በኋላ መዝጋት ትችላላችሁ። ስለዚህ ዋይፋዩን ሁል ጊዜ ከሚጠቀሙ የተወሰነ ሰዓት ይጠቀሙና ከዛ በኋላ ያንን የተፈቀደላቸውን ሰዓት ሲጨርሱ በዚህ መቆጣጠር ትችላላችሁ፣ በዚህ መዝጋት ትችላላችሁ። ከዛ በኋላ ተመልሶ አይገቡም። ከዛ ደግሞ በፈለጋችሁ ሰዓት ደግሞ መልሳችሁ ከፍታችሁ እንዲጠቀሙ ማድረግ ትችላላችሁ። ይህም ቪዲዮ ከተጠቀማችሁ subscribe ማድረግ እንዳትረሱ፣ ለወዳጅ ዘመዶቻችሁ share ማድረግ እንዳትረሱ፣ like አድርጉ፣ ቪዲዮንም notification button ኗን on ማድረግ እንዳትረሱ። ሰላም ሁኑ።